ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 2 2017 ዓ.ም ዕለታዊ መረጃዎችና ዘገባዎች ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎች ትሰማላችሁ። በሰዓት አፍላ ውጊያዎች እየተደረጉባቸው የሚገኙትን አካባቢዎች ጨምሮ ዝርዝር የግንባር አውደ ውጊያዎችን አካትቻለሁ። ከዛ ባሻገር ትናንትና የነበሩ የ24 ሰዓት መረጃዎችም እንደዚሁ ከግንባር አሰናድቻለሁ። ሌሎቹ ዲፕሎማሲያዊ፣ ፖለቲካዊ እንዲሁም ደግሞ ተዛማጅ መረጃዎችን እንደዚሁ አካትቻለሁ። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። የአማራ ማህበር በዓመታዊ ሪፖርቱን ይፋ አድርጓል። የአማራ ማህበር በዓመታዊ ሪፖርቱ በርካታ ጉዳዮችን አንስቷል። በተለይ በአማራ ክልል እየተደረገ ያለው ጦርነት ተከትሎ የተፈጸሙ በንጹሐን ላይ የደረሱ የሰብአዊ መብት ጥሰቶችን እንዲሁም ደግሞ በመንግስት ወታደሮችም ሆነ በፋኖ ኃይሎች ላይ የደረሰውን ጉዳት አሃዛዊ ሪፖርቶች ይፋ አድርጓል። ይህንን በተመለከተም እንደዚሁ ከሪፖርቱ ላይ በአጭሩ ወደ እናንተ የማደርሰው መረጃ ይኖራል። እየተከታተላችሁ አብራችሁን እንድትቆዩ ነው እንግዲህ በድጋሚ በአክብሮት የምጋብዘው። Subscribe ያላደረጋችሁ ካላችሁ subscribe ብታደርጉ፣ እንዲሁም ደግሞ subscribe ካደረጋችሁ በኋላ የደወል ምልክቱን ብትጫኑ መረጃዎችና ቪዲዮዎቹ ሲተላለፉ ወይም ሲጫኑ ማሳወቂያ የሚደርሳችሁ ይሆናል። ሀሳብ አስተያየቶችን እያደረሳችሁ ስለሆነ በእጅጉ አመሰግናለሁ። የተለያዩ ሀሳብ አስተያየቶችን አድርሳችሁኛል። አንዳንዶቹ መሰረታዊ ሀሳቦችና አስተያየቶች ናቸው። እነሱን የምወስዳቸው ይሆናል። አንዳንዶቹ ደግሞ ያው ስሜትን ፍላጎትን የሚመለከቱ ናቸው። እነሱን ቢሆን እንግዲህ ተሳትፏችሁ ይቀጥል። ከያዝኳቸው መረጃዎች መካከል አዲስ አበባን በተመለከተ ዓለም አቀፍ ጥናት ያወጣውን መረጃ ማስቀደም እጀምራለሁ። በዓለም ላይ ከፍተኛ ብክለት ካለባቸው ከተሞች አዲስ አበባ አንዷ እንደሆነች ጥናቱ አመላክቷል። የብክለት ደረጃውም አሳሳቢ ደረጃ ላይ እንደደረሰ የስዊዘርላንዱ የአየር ጥራት ተቆጣጣሪ ተቋም በዓመታዊ ሪፖርቱ ይፋ አድርጓል። እንግዲህ በዓለም የሚገኙ ከተሞችን የከተሞቹ የአየር ብክለትን ደረጃ ይፋ ባደረገበት አዲስ አበባ አሳሳቢ በሆነ ደረጃ ላይ እንደምትገኝ ነው ሪፖርቱ ያሳየው። አዲስ አበባ በዓለም ከፍተኛ ብክለት ካለባቸው ከተሞች እንደዚሁ እንግዲህ በደረጃ ላይ ትገኛለች። ደረጃው ሰንጠረዥ ላይ ወደ 47ኛ ደረጃ ላይ አስቀምጧታል። ይህም በጣም አስጊ የሚባል ነው። የአየር መጠን ጥራት መጠኑም ከ147 አልፏል። ይሄ በተለይ እንግዲህ የአየር ጥራት መጠኑ ለጤና በጣም አስጊ በሚባል ደረጃ ነው። በአዲስ አበባ ያለው አጠቃላይ የአየር ብክለት በተለይ የሳምባ መተንፈሻ ችግር ላለባቸው ሰዎች፣ የልብ ህመምና ተዛማጅ የመተንፈሻ ችግሮች ላሉባቸው ሰዎች እጅግ አሳሳቢ እንደሆነ ነው እንግዲህ ጥናቱ የሚገልጸው። በጥናቱ እንግዲህ በአዲስ አበባ በዋናነት የከተማው ብክለት መንስኤዎች የተባሉት ከተሽከርካሪ የሚወጣ ጭስ፣ ባዮማስ ማቃጠል፣ የግንባታና የጠጠር አሸዋና አቧራ፣ ከዚህ የሚነሳው አቧራ እንዲሁም ደግሞ ቆሻሻ በየቦታው ማቃጠል ለከተማዋ የአየር ብክለት ከፍተኛ አስተዋጽኦ አድርገዋል ሲል ጥናቱ አመላክቷል። ጥናቱ እንግዲህ ይህንን በተመለከተ ከኪንሳሻ፣ የዲሞክራቲክ ኮንጎ ዋና ከተማ ኪንሳሻ በብክለቱ አንደኛ ደረጃ ላይ ሲያስቀምጣት የኳታርን ሁለተኛ አስቀምጧል። እንዲሁም ደግሞ የኢንዶኔዥያዋን ከተማ ሶስተኛ አስቀምጦ የአዲስ አበባን 47ኛ ደረጃ ላይ አስቀምጧል። ይህም እንግዲህ አስቸጋሪ እንደሆነ ነው። የኡጋንዳዋ ካምፓላ አምስተኛ ደረጃ ላይ ትገኛለች። እነዚህ እንግዲህ ከተሞች ለጤና አስቸጋሪ ደረጃ ላይ መድረሳቸውን የሚያሳየው ነው። እንግዲህ አዲስ አበባ ላይ የተለያዩ ስራዎች እየተሰሩ ነው ቢባልም ግን አሁን የተሻሻለ ነገር እንደሌለ ነው ጥናቱ የሚያሳየው። የአማራ ማህበር ያወጣውን ዓመታዊ ሪፖርት በተመለከተ የሪፖርቱን ዋና ዋና ነጥቦች ወደ እናንተ ላድረስ። የአማራ ማህበር በአሜሪካ፣ በነገራችን ላይ የአማራ ማህበር በአሜሪካ በውጭ ካሉ የአማራ ማህበራቶች መካከል ተጨባጭ ስራዎችን ከሚሰሩ ማህበራት መካከል አንዱ ነው። ይሄ ማህበር ሳምንታዊ የጦርነት ሪፖርት ያወጣል፣ ዓመታዊ ሪፖርቶችን ያዘጋጃል። ምናልባት ላለፉት 4 ዓመታት በተለያዩ አካባቢዎች የተፈጸሙ ግፍና ሰቆቃዎችን፣ በወለጋ በማይካድራ ጭምር የተፈጸሙ ግፍና ሰቆቃዎችን በሪፖርት በማቅረብ ጭምር ከአሜሪካ የውጭ ጉዳይ መስሪያ ቤት የተለያዩ ዲፓርትመንቶች ወይም ደግሞ የስራ ክፍሎች ጋር ጥሩ ግንኙነትም ያለውና በአማራ ላይ እየተፈጸመ ያለውን ሰቆቃ በማሳየት በኩል ጥሩ ከሚንቀሳቀሱ ማህበራት ውስጥ የሚገኝ ነው። ማህበሩ ባወጣው ዓመታዊ ሪፖርት እንግዲህ ከግንቦት 2016 ሚያዝያ መጨረሻ ጀምሮ ማለት ነው እስከ ግንቦት 2017 ድረስ ያለውን ዓመታዊ ሪፖርት አውጥቷል። በሰብአዊ መብት ላይ የደረሰውን ሪፖርቱ ጥልቅ መረጃዎች ነው የያዘው። እንግዲህ በአውድ ደረጃ በአማራ ክልል ወቅታዊ ጦርነት በሚል በ12 ወራት ሪፖርቱን አካቷል። በአገዛዙ ኃይሎች እና በፋኖ መካከል የተደረገውን ጦርነት የያዘና ያካተተ ነው። ይህንን ተከትሎ የደረሱ ጉዳቶችን፣ ጦርነቱ ተባብሶ ቀጥሏል። ፋኖም ሰፋፊ የገጠር አካባቢዎችን መቆጣጠሩን በሪፖርቱ መግቢያ ላይ እንደዚሁ ገልጿል።
ሪፖርቱ በንጹሐን ላይ የደረሰ ጉዳቶችን፣ ወሲባዊ ጥቃቶችን፣ የጅምላ እስራት፣ የአፈናና የንብረት ውድመትንም በተመለከተ እንደዚሁ አካቶ ይዞ ወጥቷል። ሪፖርቱ ከሚያዝያ 22 በቀን ሲገለጽ ዝርዝር ቀን ከሚያዝያ 2 2016 በኢትዮጵያ አቆጣጠር እስከ ግንቦት 23 2017 ድረስ ያለውን ይሸፍናል። ወይም ደግሞ በፈረንጆቹ 2024 ኤፕሪል እስከ May እስከ 2025 May ያለውን ማለት ነው። በዚህ መሰረት መረጃው በ172 ወረዳዎችና ከተማ አስተዳደሮች፣ በ25 የዞን አስተዳደሮች፣ በአምስት ክልሎች እንግዲህ አማራ ክልል፣ ኦሮሚያ ክልልን ጨምሮ በአምስት ዞኖች የጥናት ማድረጉን ነው የሚያሳየው። በዚህም መሰረት 33,122 በአብዛኛው ተዋጊዎች፣ 10,176 ንጹሐን ዜጎች ጉዳት ደርሶባቸዋል ሲል ሪፖርቱ አሃዛዊ መረጃዎችን ይዞ ወጥቷል። በ154 ወረዳዎች፣ በ20 የዞን አስተዳደሮች በአማራ፣ በኦሮሚያ፣ በአዲስ አበባ እንደዚሁ እንግዲህ በአጠቃላይ ከ2218 አውደ ውጊያዎች መደረጋቸውንም ገልጿል። እንግዲህ በተለይ በአማራና በኦሮሚያ ክልል አውደ ውጊያዎች መደረጋቸውን ገልጿል። በዚህም 31,483 ተዋጊዎች ጉዳት ደርሶባቸዋል። ከነዚህ ውስጥ 30,683 የሚሆኑት የመንግስት ኃይሎች ወይም ደግሞ በሪፖርቱ ያገዛዙ ኃይሎች ሲሆኑ 97.5 በመቶውን ይሸፍናል በመቶኛ ስሌት ነው የተባለው። እንዲሁም ደግሞ በፋኖ በኩል ደግሞ 800 ያህል ቁጥር ያላቸው የፋኖ አባላት እንደዚሁ ከተዋጊዎች ከሞት ጉዳት ከደረሰባቸው ውስጥ ነው። ይህም በአሃዛዊ መረጃ እና በ percent ሲታይ 800 ከአጠቃላይ 32,800 ያህሉ 2.5% ይሸፍናል። የመንግስት ወታደሮች 97.5 ሲሸፍኑ የፋኖ ደግሞ 2.5ቱን ይሸፍናል ይላል ሪፖርቱ። የመንግስት ኃይል ማለት ብሔራዊ መከላከያ ኃይሉን፣ አድማ ብተና፣ ሚሊሻ፣ ፖሊስ እና የኦሮሚያ ኃይልንም ያካተተ እንደሆነ በዚህ ሪፖርት ላይ እንደዚሁ መግለጫ ተሰጥቶበታል። የተጎዱ ሰዎችን አሃዛዊ መረጃዎች በተመለከተ በዞኖች ደረጃ ሲወጣ ከፍተኛ የሰዎች ጉዳት ወይም ደግሞ የወታደሮች ጉዳት የደረሰበትን ዞኖች በአሃዛዊ መረጃ ማዕከላዊ ጎንደር በግራፍ ላይ እንደታየው እስከ 6000 የሚጠጋ የሚሆን ቁጥር በመሸፈን ቀዳሚ ነው። ሁለተኛው ደቡብ ጎንደር፣ ሶስተኛው ምዕራብ ጎንደር፣ አራተኛው ምስራቅ ጎጃም፣ አምስተኛው ሰሜን ጎንደር፣ ስድስተኛው ምዕራብ ጎጃም፣ ሰባተኛው ሰሜን ወሎ፣ ስምንተኛ አዊ ዞን፣ ዘጠነኛ ደቡብ ወሎ፣ 10ኛ ሰሜን ጎጃም፣ 11ኛ ሰሜን ሸዋ፣ 12ኛ ዋግ ኽምራ፣ 13ኛ ምስራቅ ወለጋ፣ 14ተኛ ባህር ዳር፣ 15ኛ ሆሮ ጉድሩ፣ 16ኛ ወልቃይት ጠገዴ፣ 17ኛ አዲስ አበባ፣ 18ኛ ደቡብ ምዕራብ ሸዋ ብሎ የጉዳት ሪፖርቶችንም እንደዚሁ አብሮ በቅደም ተከተል አካቷል። አውደ ውጊያዎች በተመለከተ በርካታ አውደ ውጊያዎች በዚህ ከተጠቀሰው ከግንቦት እስከ ግንቦት በነበረው አንድ ዓመት ውስጥ በአውደ ውጊያዎችን በተመለከተ በርካታ አውደ ውጊያዎች ከተደረጉባቸው አካባቢዎች መካከል በቅደም ተከተል ቅድሚያ ምስራቅ ጎጃምን ያስቀምጣል ሪፖርቱ። ሁለተኛው ደቡብ ጎንደርን ያስቀምጣል። በዚህ እንግዲህ የአውደ ውጊያዎቹን ብዛትም እዚሁ ላይ ሪፖርቱ ላይ አካቷል። እነዚህ ቀጠናዎች በነገራችን ላይ ጀነራል መሐመድ ተሰማ የሚመራቸው የምስራቅ እዝ ያለባቸው በአንድ ኮማንድ ስር ያሉ ናቸው። ደቡብ ጎንደርና የጎጃም ቀጠናዎች። በሶስተኛ ደረጃ ማዕከላዊ ጎንደርን አስቀምጧል። አራተኛ ደረጃ ምዕራብ ጎንደርን፣ አምስተኛ ደረጃ ሰሜን ወሎ፣ ስድስተኛ ሰሜን ሸዋ፣ ሰባተኛ ደቡብ ወሎ፣ ስምንተኛ አዊ ዞን፣ ዘጠነኛ ምዕራብ ጎንደር፣ 10ኛ ሰሜን ጎጃም፣ 11ኛ ሰሜን ጎንደር፣ 12ኛ ባህር ዳር፣ 13 ዋግኽምራ፣ 14 ምዕራብ ወለጋ፣ 15 ሆሮ ጉድሩ፣ 16 ወልቃይት፣ 17 ደግሞ ደቡብ ምዕራብ ሸዋ፣ 18ኛ አዲስ አበባ በማድረግ የጉዳቶቹን ደረጃም በዚህ እንግዲህ አውደ ውጊያዎች ጋር በተያያዘ አዲስ አበባ ውስጥ አውደ ውጊያ ነበረው የሚል ጥያቄ ሊነሳ ይችላል። በቅደም ተከተል በዚህ ደረጃ እንግዲህ ምስራቅ ጎጃምና ደቡብ ጎንደር ቀዳሚውን ይዘዋል። በርካታ አውደ ውጊያዎች በአንድ ዓመት ውስጥ የተደረገባቸው። ሪፖርቶቹ በመንግስት ኃይሎች ላይ ከፍተኛ ጉዳት ደርሷል ብሎ ላወጣው አሃዛዊ መረጃ ደጋፊ በሚል በምክንያትነት ያስቀመጣቸው አንደኛ በቂ ስልጠና ያላገኙ ወታደሮች፣ የግዴታ ወታደራዊ ምልመላ እንዲሁም ደግሞ ለአካለ መጠን ያልደረሱ ወታደሮች በብዛት መሳተፋቸውና መሰለፋቸው በመንግስት ወታደሮች በኩል ከፍተኛ ጉዳት ለመድረሱ ማሳያ ነው ብሏል። ሁለተኛ በቂ ስልጠና ያላገኙ መሆናቸውና ይቅርታ፣ ሁለተኛ ደግሞ በአድማ ብተና መከላከያና ሌሎች ያለው የተዋጊነት የስነልቦና ውድቀትን በተመለከተም እንደዚሁ ለጉዳቱ መጠን መጨመር አስተዋጽኦ አድርጓል ብሏል። ሶስተኛው የደፈጣ ጥቃቶች እና በፋኖ በአካባቢ ማህበረሰብ በሚደርሰው መረጃ መሰረት የደፈጣ እንቅስቃሴዎች፣ በማደሪያ ቦታዎች የሚደረጉ ዘመቻዎች ይህንን ጉዳት አስከትለዋል ብሏል።
ሌላው እንግዲህ ያለው የወታደሮችን እንቅስቃሴ በቀላሉ መረጃ ማግኘትም ለወታደሮቹ ጉዳት አስተዋጽኦ አድርጓል። ሌላው የፋኖ ታጣቂዎች ከመልክዓ ምድር አቀማመጡ ጋር ያላቸው ትስስርና የመልክዓ ምድር ሁኔታውን እንደ መልካም አጋጣሚ በመጠቀም ጉዳቱን ከፍ አድርገዋል በመንግስት ወታደሮች ላይ ሲል ነው ሪፖርቱ በምክንያቶቹን የዘረዘረው። በንጹሐን ላይ የደረሰ ሰብአዊ መብት ጥሰትና አጠቃላይ ሁኔታን በተመለከተ በዘገባው እንግዲህ በ140 ወረዳና ከተማ አስተዳደሮች በ23 ዞኖች የአማራ፣ የኦሮሚያ፣ ማዕከላዊ ኢትዮጵያና ሶማሌ ክልሎች ጨምሮ 1173 የሰብአዊ መብት ረገጣዎች መፈጸማቸውን ሪፖርቱ ይፋ አድርጓል። በዚህም 2654 ሰላማዊ ሰዎች ተገድለዋል። 837 ሰላማዊ ሰዎች ደግሞ ቆስለዋል። 145 ወሲባዊ ጥቃቶች ተፈጽመዋል። 2410 ጠለፋ ተፈጽሟል። 4130 ሰዎች መታሰራቸውን በዚህ አንድ ዓመት ጊዜ ውስጥ ለዚሁ ሪፖርቱ ይፋ አድርጓል። የመብት ረገጣዎች በአገዛዙ ኃይሎች፣ በኦሮሞ ነጻነት ሰራዊት፣ በትግራይ ህዝብ ነጻ አውጪ ግንባር ትህነግ ወይም ደግሞ ህወሓት፣ እንዲሁም ደግሞ በቅማንት ታጣቂዎች እንዲሁም ደግሞ የአገው ታጣቂዎች እና የአርጎባ ታጣቂዎች ጭምር እነዚህ ጉዳቶች መፈጸማቸውን ገልጿል። የአየርና የድሮን ድብደባን በተመለከተም እንደዚሁ ሪፖርቱ በ11 ዞኖች በ56 ወረዳዎች በተከታታይ ከ100 ጊዜ በላይ ድሮን ጥቃት ተፈጽሟል። 136 ማለት ነው እንግዲህ በድግግሞሽ ሲታይ ይህም የሰው አልባ እና የአየር ድብደባ ተፈጽሟል። በዚህም 860 ሰዎች ጉዳት ሲደርስባቸው 656 የሚሆኑ ህይወታቸው አልፏል። 204 የሚሆኑ ደግሞ በአየርና በድሮን ድብደባ ቆስለዋል ሲል ሪፖርቱ ይዞ ወጥቷል። ሌላው የአየርና የሰው አልባ የአየር ድብደባዎችን በተመለከተ በቅደም ተከተል ብዙ ድብደባ የተፈጸመባቸው አካባቢዎች በሚል በአማራ ክልል ምስራቅ ጎጃም በመጀመሪያ ደረጃ ላይ ሲቀመጥ፣ ሰሜን ሸዋ ሁለተኛ፣ ምዕራብ ጎንደር ሶስተኛ፣ ማዕከላዊ ጎንደር፣ ደቡብ ጎንደር፣ ሰሜን ጎጃም፣ ምዕራብ ጎጃም፣ አዊ፣ ሰሜን ጎንደር፣ ሰሜን ወሎ እና ደቡብ ወሎን በቅደም ተከተል አስቀምጧቸዋል። የድሮን ድብደባዎችን በተለየ ሁኔታ እንግዲህ አየርና የድሮን ነው የላይኛው። አሁን ደግሞ የድሮን ድብደባዎችን በተመለከተ የተፈጸመውን በተመለከተ ደግሞ ሰሜን ሸዋ ከፍተኛ የድሮን ድብደባ በዓመቱ ውስጥ የተፈጸመበት አካባቢ ሆኗል። ምዕራብ ጎጃም እንደዚሁ፣ ምስራቅ ጎጃም፣ አዊ፣ ሰሜን ጎጃም፣ ደቡብ ጎንደር፣ ምዕራብ ጎንደር እንዲሁም ደግሞ ማዕከላዊ ጎንደር፣ ሰሜን ወሎና ሰሜን ጎንደር በርካታ የድሮን ጥቃቶች በቅደም ተከተል የተፈጸሙባቸው አካባቢዎች እንደሆኑ እንግዲህ በየዕለቱ ማህበሩ የመዘገበውን ዓመታዊ ሪፖርት ይፋ ሲያደርግ አስታውቋል። እንግዲህ ዝርዝር ሪፖርቱን ልታነቡት ትችላላችሁ። እንግዲህ ይህ ሪፖርት ምናልባት ወደፊት ታሪክ የሚጽፉ ሰዎች ካሉ፣ ሰነዶችን የሚያዘጋጁ ሰዎች ካሉ በማጣቀሻነት ሊያገለግል የሚችል ሰነድ ነው። የአማራ ማህበር እንግዲህ በዚሁ አጋጣሚ በርቱ ማለት ያስፈልጋል። ሌላው ወደ ግንባር መረጃዎች ነው በቀጥታ የሚሄደው። ወደ ግንባር መረጃዎች ሲሄድ ወደ ደቡብ ጎንደር የሚወስደን መረጃ ነው የሚያስከትለው። በደቡብ ጎንደር እብናት አካባቢ ትላንትና ከባድ ውጊያ ተደርጓል። ዛሬ ደግሞ በስማዳና አካባቢው አፍላ ውጊያ እየተደረገ መሆኑን የሚገልጹ መረጃዎች ናቸው ያሉት። በእብናት አዲስ ዘመን፣ ሊቦ ከምከምና እብናት አካባቢዎች ትናንትና በተደረገ ውጊያ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ደርሷል። በዚህም እንግዲህ ነሐሴ 1 በትላንትናው ዕለት ማለት ነው ማለዳ ከእብናት ከተማ ተንቀሳቅሶ በፋኖ ቀጠና ከበባ ያደረገ የመንግስት ኃይል ጋር ነው ብርቱ ውጊያ የተደረገው። አምቦ ሜዳ፣ ቦረን መስክ ተብሎ በሚጠሩ አካባቢዎች የፋኖ በተደረጉት ውጊያዎች ፋኖ በአውደ ውጊያው የበላይነት ወስዷል ሲሉ የአካባቢ ዓይን እማኞች ገልጸዋል። የመንግስት ኃይል ከእብናት በመሄድ ቦረን መስክ በተባለ ቦታ ሌሊት በቀድሞው እንግዲህ የኢትዮጵያ አየር ኃይል አዛዥ ሜጀር ጀነራል ፈንታ በላይ የተሰየመን የፋኖ ክፍለ ጦር ከበባ ለማድረግ የመንግስት ኃይል መንቀሳቀሱን ተከትሎ ነው በአካባቢው እንግዲህ በሁለት አቅጣጫዎች ውጊያ የተደረገው። አንደኛው ኃይል ከሊቦ ከምከም አዲስ ዘመን ከተማ፣ አንደኛው ደግሞ ከእብናት ወረዳ እብናት ከተማ የተንቀሳቀሰ የመንግስት ኃይል ነው። እንግዲህ በአካባቢው በአማራ ፋኖ ጎንደር ጠቅላይ ግዛት እዝ የሚገኝ የሜጀር ጀነራል ፈንታ በላይ ክፍለ ጦርን ለመክበብ የተንቀሳቀሰው ይላሉ የዓይን እማኞች። ከበባ ውስጥ የነበረው የፋኖ ኃይል እንደገና በፍጥነት የአቅጣጫ እና የስምሪት ለውጥ በማድረግ አጸፋ ምላሽ ሰጠ። በዚህ ሁኔታ ፋኖ ከከበባ ወጥቶ እንደገና በሁለት አቅጣጫ በሰጠው የአጸፋ ምላሽ ቁጥሩ ያልታወቀ የመንግስት ኃይል ሙትና ቁስለኛ ሆኗል። በ15 የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል። ይሄ ከእብናት ከተንቀሳቀሰው የመንግስት ኃይል ጋር ነው። በውጊያው እንደዚሁ የቡድን መሳሪያዎች ጨምሮ በቦምብ ከጥቅም ውጭ ተደርገዋል። ይሄ በእብናት በኩል ያለው ሲሆን ከአዲስ ዘመን አቅጣጫ ከገባው የመንግስት ኃይል ደግሞ ፍንጭ፣ ፋጭ እና ዝሃ ተብሎ በሚጠሩ ቦታዎች በተደረገ ውጊያ እንደዚሁ የሻምበል መሪን አጃቢዎቹን ጨምሮ ቁጥራቸው በውል ያልታወቁ የመንግስት ወታደሮች ሙትና ቁስለኛ ሆነዋል ነው የተባለው። የዓይን እማኞች ይህንን በተመለከተ በመንግስት ወታደሮች በኩል ቦረን መስክ 12 አስከሬኖችን ሲነሱ ተመልክተናል። ፋጭ ተብሎ የሚጠራው አካባቢ ደግሞ 5 አስከሬኖች በድምሩ 17 ተመልክተናል ሲሉ፣ በፋኖ በኩልም 3 እንደዚሁ የሞትና የአካል ጉዳቶችን ተመልክተናል ብለዋል። በዚህ የተበሳጩ የመንግስት ወታደሮች በእርሻ ስራ ላይ የነበሩ 3 አርሶ አደሮችን ስለመግደላቸው መንገድ ላይ ወስደውም እንደዚሁ የመረጃ ምንጮቹ ጨምረው ገልጸዋል። ይህንን በአጠቃላይ በዚህ አካባቢ የነበረውን ውጊያ በተመለከተ የፋኖ የመረጃ ምንጮች በመንግስት ኃይል ላይ ከ60 በላይ የሚደርሱ ሙትና ቁስለኛ ስለመሆናቸው ይገልጻሉ። እንግዲህ የዓይን እማኞችም የላይኛውን አሃዛዊ ቁጥር ያስቀምጣሉ። ውጊያው ከማለዳ ጀምሮ እስከ አመሻሹ 12 ሰዓት ተኩል ድረስ የዘለቀ እንደነበር የመረጃ ምንጮቹ ይህንን ከቦታው አድርሰዋል። ሌላው ሰሜን ወሎ መቄት የሚወስደን መረጃ ላስከትል። በሰሜን ወሎ መቄት አግሪት ዙሪያ የጨት ውሃ በተባለ ቦታ ድንገተኛ የደፈጣ ጥቃት ተፈጽሟል። በተፈጸመው የድንገተኛ ጥቃት በሁለት ተሽከርካሪዎች ላይ ጉዳት ደርሷል የተባለው። በተፈጸመው ጥቃት እንግዲህ በሰዎች ላይ ደረሰው ጉዳት በዝርዝር አልታወቀም። አንድ ወታደራዊ ፓትሮል እንዲሁም ደግሞ አንድ አይሱዙ የአድማ ብተናና የመንግስት ኃይሎችን ጭነው በአካባቢ ሲንቀሳቀሱ ጥቃት ተፈጽሟል። በሰዎች ላይ የደረሰው ዝርዝር ጉዳት አልታወቀም። ጥቃቱ የተፈጸመው በትላንትናው ዕለት ማለዳ እንደሆነ ነው መረጃዎች የሚያሳዩት። ሰሞኑን በዚህ አካባቢ ተደጋጋሚ ውጊያዎችና የደፈጣ ጥቃቶች እየተፈጸሙ ነው የሚገኙት። በመቄት፣ ፍላቂት፣ ገረገራ፣ አግሪት፣ ደብረዘቢጥና ጨትውሃ ተብለው እስከሚጠሩት አካባቢዎች ማለት ነው። ወደ ምንጃር ስንሄድ በምንጃር የኦሮሚያ ልዩ ኃይል ከመከላከያ ጋር ስምሪት ስለመውሰዱ የሚገልጸው መረጃ ነው። እንግዲህ ይሄ መረጃ በምንጃር ወረዳ ኮምቦልቻ፣ ጨሌ፣ ክልቻ፣ አባቦራ በተባሉ ቀበሌዎች ከማለዳ ጀምሮ ካረርት የተነሳ የመንግስት ኃይል ሲንቀሳቀስ አባቦራ ተብሎ በሚጠራው አካባቢ ደግሞ የኦሮሚያ ልዩ ኃይልም ጨምሮ ስምሪት ወስዷል ነው እንዲገባ ተደርጓል። የኦሮሚያ ልዩ ኃይል እንግዲህ ከሳምንቱ በፊት በዚህ ቦታ ውጊያ ተደርጎ ጉዳት ደርሶበታል። ዛሬ ከመከላከያ ጋር ስምሪት ወስዶ ወደዚህ አካባቢ አባቦራ ተብሎ የገባው ለዚህ ይህንን በቀል ለመመለስ ነው። ሆኖም ግን እስካሁን በአካባቢው ምንም አይነት የተለየ ውጊያም ሆነ ተኩስ የለም ነው ሲሉ የዓይን እማኞች የገለጹት። ወደዚሁ ሸዋ ተጨማሪ መረጃ ላድርሳችሁ። ሸዋ ኗሬ ደነባ የደፈጣ ጥቃት ተፈጽሟል። የደፈጣ ጥቃት የተፈጸመው ነሐሴ 1 በትላንትናው ዕለት 2017 ከቀኑ 6 ሰዓት ሲሆን ልዩ ቦታው አማንጉልት ተብሎ በሚጠራ ስፍራ ነው የደፈጣ ጥቃት የተፈጸመው። በተፈጸመው የደፈጣ ጥቃት የደረሰው ጉዳት አልታወቀም። የመንግስት ኃይል ግን የደፈጣ ጥቃት ከተፈጸመ በኋላ ወደኋላ ተመልሶ ወደ ኗሪ ገብቷል ነው ያሉት። ደቡብ ጎንደር ዛሬ አፍላ ውጊያ እየተደረገ ከሚገኝባቸው አካባቢዎች መካከል ስማዳ አንዱ ነው። በስማዳ ወረዳ ከከተማው ከውገዳ ከሌሊቱ 7 ሰዓት ጀምሮ ወደ የኳሳ መስመር የተንቀሳቀሰ የመንግስት ኃይል አርቢት ተብሎ የሚጠራ አካባቢ የደፈጣና መደበኛ ውጊያ ከፋኖ ጋር እያደረገ እንደሆነ መረጃዎች ጠቁማሉ። መጠነ ሰፊ ዝግጅት በማድረግ ከንፋስ መውጫ ከደብረ ታቦር ጭምር ዙ 23 ሞርተርና ዲሽቃ በመያዝ ወደ አካባቢ የተንቀሳቀሰው የመንግስት ኃይል ሰሞኑን ውህደት ከፈጸሙ ሁለት ክፍለ ጦሮች ጋር ነው ውጊያ እያደረገ ያለው። በአማራ ፋኖ ጎንደር ጠቅላይ ግዛት እዝ ስር የነበሩት ነጋ ተገኘ ክፍለ ጦር፣ ጀኔራል ነጋ ተገኘ ክፍለ ጦር እንግዲህ መሪው ጸዳሉ ደሴ ነበር። እሱ ለመንግስት ከድቶ እጅ ከሰጠ በኋላ ይሄ ክፍለ ጦር የውባንተ አባተ ተወርዋሪ ከሚባለው ጋር በጋራ በመሆን በትላንትናው ዕለት ወደ አንድ የተደራጀ ክፍለ ጦር ስለመምጣታቸው የሚገልጹ መረጃዎች አሉ። ከዚህ ክፍለ ጦር ጋር ነው ውጊያ እየተደረገ ያለው። የ206ኛ ኮር ክፍለ ጦር ነው። እንግዲህ ውጊያው እስካሁን ድረስ እንደቀጠለ ነው። የደረሰው ጉዳት በዝርዝር አልታወቅም። በመንግስት በኩል እንደዚሁ ተጨማሪ ኃይል ከስማዳ ታችኛው እንግዲህ ሙጃ ወረዳ፣ ከቀድሞ ስማዳ አሁን ሙጃ አዲስ ወረዳ ነው። ከዚህ አካባቢም ብጃና ተብሎ በሚጠራው ወንዝ በኩል ተጨማሪ ኃይል መንግስት እያቀረበ ነው ወደ የኳሳ። ይህንን ተከትሎ ፋኖም ወደ ስማዳ ወገዳ ከተማ ከተለያዩ አካባቢዎች የአጸፋ እንቅስቃሴ እያደረገ መሆኑን ነው መረጃዎች የሚያሳዩት። ዝርዝር መረጃዎችን እየተከታተልኩ ወደ እናንተ የማደርስ ይሆናል። ወደ ደብረ ማርቆስ ቀጠና ስንሄድ ደብረ ማርቆስ ቀጠና ፈንድቃና ሞሰቢት በተባሉ ቦታዎች በተደረገ ውጊያ ሰብአዊ፣ ቁሳዊ፣ ወታደራዊ ኪሳራ ደርሷል ተብሏል። የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር የተለያዩ ብርጌዶች ባደረጓቸው ውጊያዎች አንድ የሻምበል መሪን ጨምሮ በቁጥራቸው ያልታወቁ የመንግስት ወታደሮች ላይ ጉዳት ደርሷል ተብሏል። የመንግስት ኃይል በሌሊት ጭምር ነው ወደ ሞሰቢትና ፈንድቃ የተንቀሳቀሰው።
ይህንን ተከትሎ ነው በአካባቢው ውጊያ እየተደረገው። ለሰዓታት ከተደረገው ውጊያ በኋላ የመንግስት ኃይል አካባቢውን ፈንድቃና ሞሰቢትን ለቆ ወጥቷል፣ ወደ ከተማ ተመልሷል። በፋኖና በሲቪሊያን ላይ የደረሰው ጉዳት እንደዚሁ አልታወቀም፣ እየተጣራ ነው ተብሏል። ወደ ደጋዳሞት ስንሄድ ደጋዳሞት የደፈጣ ጥቃት ተፈጽሟል። ከፈረስ ቤት ከተማ ዝቋላ ካምፕ ተብሎ ከሚጠራው ወታደራዊ ካምፕ ወታደሮችን ጭነው ወደ ደንበጫ አቅጣጫ ሲንቀሳቀሱ በነበሩ ተሽከርካሪዎች ላይ ነው ድንገተኛ ጥቃቱ የተፈጸመው። በጥቃቱ የደረሰው ጉዳት አልታወቀም። ጥቃቱ የተፈጸመው ረፋድ ላይ ነው። ልዩ ቦታው ደግሞ አንጀሌ ተብሎ የሚጠራ ቦታ ነው። በዚህ ቦታ ነው። ከዚህ በፊትም በተደጋጋሚ እዚህ ቦታ ላይ የደፈጣ ጥቃቶች ይፈጸማሉ። ትላንትና ጠዋት ፋኖ ወደ ከተማ በገባበት ጊዜ እስረኞችን ስለማስፈታቱ ፋኖ ዳሞት አለህኝ እንደዚሁ ይህንን ጨምሮ ገልጿል። ሌላው ወደ የትራንስፖርት ሁኔታውን በተመለከተ ከአዲስ አበባ ወደ ጎጃምና ጎንደር የእንቅስቃሴ ላይ የነበሩ ተሽከርካሪዎች ትላንትና ምሽት አብዛኞቹ አባይን ሳይሻገሩ ኦሮሚያ ክልል የተለያዩ አካባቢዎች ቆመዋል ነው የተባለው። ጎሃጽዮን፣ ፍልቅልቅ፣ ቱሉ ምልኪን ጨምሮ በተለያዩ አካባቢዎች በብዛት ተሽከርካሪዎች ቆመው ይታያሉ ተብሏል። ትላንት አመሻሹ ድረስ ፋኖ እንግዲህ የአማራ ፋኖ በጎጃም ከነሐሴ 1 ጀምሮ በሞጣ በኩል በታች ነው ያለው መስመር ካልተከፈተና መንግስትን ካላደረገ በሚል በባህር ዳር ዳንግላ፣ ደብረ ማርቆስ፣ ፍኖተ ሰላም ባለው መስመርም የጉዞ እገዳ መጣሉን ተከትሎ ነው ተሽከርካሪዎች ቆመው የሚገኙት ከአዲስ አበባ ወደ ጎጃም ጎንደር በሚወስደው መንገድ አባይን ሳይሻገሩ። ሌላው እዚሁ ሰሜን ሸዋ ከ2 ቀናት በፊት እንግዲህ በርካታ ተሳፋሪዎች በታጣቂዎች ታግተው ተወስደዋል። ልዩ ቦታው ሰሜን ሸዋ ዞን ኦሮሚያ ክልል ወረጃርሶ ጎሃጽዮን ቱሉ ምልኪ ተብሎ የሚጠራ ቦታ 40 ተሳፋሪዎችን የያዘ አውቶቡስ ላይ እገታ የተፈጸመው። በዚህም 42 ተሳፋሪዎች ታግተው ተወስደዋል፣ ሹፌሩና ረዳቱን ጨምሮ። ሁለተኛ ቀናቸውን አልፈዋል። እስካሁን ድረስ ያሉበት ሁኔታ አልታወቀም። ከታጋቾቹ መካከል አንድ ሴትና አንድ ወንድ ደግሞ በታጣቂዎቹ መገደላቸው ነው እየታወቀው። በዚህ ቀጠና እንግዲህ ከቀናት በፊት ከአዲስ አበባ ወደ ደብረ ማርቆስ ይሄድ የነበረ ጊዮን ባስ አሽከርካሪን ጨምሮ አምስት ሰዎች መገደላቸው ይታወቃል። ጉዳዩ መነጋገሪያ ነበር። ዛሬም እንግዲህ ታጋቾቹ ያሉበት ሁኔታ እስካሁን ድረስ አልታወቀም ነው የተባለው። ወደ መተከል ስንሄድ በመተከል ዞን አይሲድ ተብሎ የሚጠራ ቦታ የጉምዝ ታጣቂዎች በፈጸሙት ጥቃት ንጹሐን ተገድለዋል። ስድስት የአማራ ተወላጅ አርሶ አደሮች ናቸው የተገደሉት፣ አራት ደግሞ ቆስለዋል ሲሉ የዓይን እማኞች ይህንን ገልጸዋል። ታጣቂዎቹ ከዚህ በፊት እንግዲህ ለቤንሻንጉል ክልል መንግስት እጅ ሰጥተናል በሚል በምህረት ገብተው በተለያዩ ካምፖች የነበሩ ናቸው። አሁን እንደገና ትጥቅ መሳሪያ አንስተው ትጥቅ ትግል እያደረጉ ያሉት እነዚህ ታጣቂዎች እንግዲህ በአካባቢው ጥቃት መፈጸማቸውን ተከትሎ ከፍተኛ ውጥረት አለ ተብሏል። ታጣቂዎቹ ከብሉ ናይል ተብሎ የሚጠራው ሱዳን ውስጥ የሚገኝ ቀጠና ድረስ ትስስር ያላቸውና በማንኛውም ጊዜ ወደዛ እየወጡ መሳሪያዎችን የሚያመጡ ስልጠና የሚወስዱ እንደሆኑ የዓይን እማኞች ይህንን ገልጸዋል። ይህ ጥቃት ሲፈጸም በንጹሐን የአማራ ገበሬዎች ላይ ጥቃት ሲፈጸም የመንግስት ኃይል መከላከያ በአካባቢው በቅርብ ርቀት ነበረ። ሆኖም ግን ንጹሐንን መታደግ አልቻለም ሲሉ የዓይን እማኞች ይህንን ገልጸዋል። ሌላው መረጃችን እንግዲህ ሰሞነኛ ውጥረት ከፈጠሩት ጉዳዮች መካከል ባለፈው የሶማሌ ኢትዮጵያ ክልል በጅጅጋ ከተማ የምክር ቤቱን ውሳኔ ተከትሎ ከኦሮሚያ ክልል ከአፋር ክልል እየተነሱ ያሉ ውዝግቦች አሉ። ይህንን ተከትሎ በአፋርና በሶማሊያ ክልል በሶማሌ ኢትዮጵያ ክልል ድንበር አካባቢዎች የኢሳ ጎሳዎች ወደ አፋር ድንበር በመዝለቅ ንጹሐንን ገድለዋል ሲሉ የአፋር አካባቢ የመረጃ ምንጮች እየገለጹ ነው የሚገኙት። ድርጊቱንም እያወገዙ ነው የሚገኙት። የሙስጦፌ መሐመድ ይህን ታጣቂዎች ልኮ አስገደለ በሚልም ጨምረው እንደዚሁ ጉዳዩን ከፍ አድርገውም አቤቱታ ያሰማሉ። ለማንኛውም የኢሳ ጎሳዎች ወደ አፋር በመግባት እንግዲህ አንድ ቤተሰብ አባላት የሆኑ አራት ሰዎችን ስለመግደላቸው ነው መረጃዎች እየወጡ ያሉት። ይሄ በሁለቱ ጎሳዎች መካከል በእርሻ በግጦሽ እንዲሁም ደግሞ በአካባቢው ባሉት የተለያዩ የተፈጥሮ ሀብቶች አማካይነት የሚደረገው ግጭት በተለይ ሰሞኑን የሶማሌ የጅጅጋ ምክር ቤት የወሰነው ውሳኔ ተከትሎ ግጭቱ ሊባባስ ይችላል የሚል ስጋት ነው ያለው። ይህንን በተመለከተ በአፋር ክልል በኩል ጥሪ ሲደረግ ነው የሚታየው። የፌዴራል መንግስቱ ጣልቃ ካልገባ በአካባቢው ከፍተኛ እልቂት ሊያስከትል የሚችል ግጭት ሊቀሰቀስ ይችላል። የጅጅጋው ምክር ቤት በውሳኔው የአፋር የሆኑ የወረዳዎችን ቀበሌዎችን ወደ ሶማሌ ክልል የሚጠቀልል ውሳኔ ተወስኗል በሚል ቅሬታ ውስጥ መግባታቸው ይታወቃል። እንግዲህ ለበርካታ ዓመታት የነበረው ግጭት ላለፉት 4 ዓመታት በአካባቢው ቆም ብሎ የታየ ቢሆንም አሁን እንደገና በአካባቢው ውጥረት ነግሷል ነው እየተባለው። እንግዲህ በሁለቱም ክልሎች ጉዳይ የፌዴራል መንግስቱ ጣልቃ እንዲገባ በአፋር በኩል ያሉ አንዳንድ የክልሉ መንግስት ደጋፊ ገጾች ይህንን ጥሪ እያቀረቡ ነው የሚገኘው። ሌላው እንግዲህ ወደ ኢትዮጵያና ሶማሊያ ሞቃዲሾ ቀጠናዎች የሚወስደን መረጃ ነው። ከቀናት በፊት እንግዲህ አንድ መነጋገር የነበረ መረጃ ወጥቷል። በሞቃዲሾ ክልል ውስጥ የሚገኝ የጁባላንድ ወታደሮች ባሉበት ቀጠና የኢትዮጵያ መከላከያ ሰራዊት የአካባቢው የሶማሊያ የሞቃዲሾ ጦር አካባቢውን ለቆ በ72 ሰዓት እንዲወጣ ትዕዛዝ መስጠታቸውን ተከትሎ በአካባቢ ያለው የ24 ሰዓት መረጃ ሶማሊያ ምላሽ ሰጥታለች። ለዚህ ጉዳይ የጁባላንድ ወታደሮችም ከበባ ፈጽመዋል የሚል መረጃ ነው የወጣው። የሶማሊያ ወታደሮች ጊዶ ግዛትን ለቀው አይወጡም፣ በአካባቢው ይቆያሉ ሲል የሞቃዲሾ የሀገር ውስጥ ጉዳይ ሚኒስትር ይህንን መግለጫ አውጥቷል። በመግለጫውም የጁባላንዱን ፕሬዝዳንት አህመድ ማዶቤን ጨምሮ ሌላ ባለስልጣንን ቀውስ ጠማቂዎች ናችሁ፣ የእጃችሁን ታገኛላችሁ ሲል በመግለጫው አስጠንቅቋቸዋል። የሶማሊያን የደህንነት አደጋ ላይ የሚጥሉ አካላት በስም የጠቀሳቸውን የጁባላንዱን ፕሬዝዳንት ጨምሮ የእጃቸውን ያገኛሉ፣ አስፈላጊው የሕግ እርምጃ ይወሰድባቸዋል ሲል ነው መግለጫው ያነሳው። መግለጫው የኢትዮጵያ የጦር አዛዦች በአካባቢው የሶማሊያ ሞቃዲሾ ወታደሮች አካባቢውን ለቀው በ72 ሰዓት እንዲወጡ ላስተላለፉት ትዕዛዝ ግን የሰጠው ምላሽ የለም። ይህኛውን ጉዳይ አላነሳውም። እንግዲህ በአካባቢው የኢትዮጵያ ጦር አዛዦች የሶማሊያ ጦር አካባቢውን ለቆ እንዲወጣና የጁባላንድ ወታደሮች አካባቢውን እንዲቆጣጠሩት ፍላጎት ስላላቸው ነው ይህንን ያደረጉት ተብሏል። ይሄ ደግሞ የመጣው የሶማሊያ የሞቃዲሾ ወታደሮች በአካባቢ ያለውን የአልሸባብን እንቅስቃሴ መከላከል ወይም ደግሞ ለመቆጣጠር አይችሉም፣ የደህንነት ስጋት አለባት ኢትዮጵያ። ስለዚህ አካባቢውን የጁባላንድ ወታደሮች እንዲቆጣጠሩት በኢትዮጵያ መከላከያ ሰራዊት በኩል ድጋፍ እየተደረገ መሆኑን የሚያሳዩ መረጃዎች አሉ። በዚህ ጉዳይ ላይ ሞቃዲሾና አዲስ አበባ ከአሁን በፊትም ከፍተኛ የሆነ ግጭት ውስጥ ገብተው ነበረ። አሁን ዲፕሎማሲው እየረገበ ነው በተባለበት ሰዓት ደግሞ ይሄ ጉዳይ ተነስቷል። እንግዲህ ይሄ የ72 ሰዓት የጊዜ ገደቡም እያለቀ ነው። የሶማሊያ ጦርም አካባቢውን ለቆ አልወጣም። የጁባላንድ ወታደሮችም በአካባቢው ከበባ እያደረጉ ነው። የጁባላንድ ወታደሮች እንግዲህ የጁባላንድ ፕሬዚዳንት ወደ ኢትዮጵያ መጥተው ከፊልድ ማርሻል ብርሃኑ ጁላ ጋር ንግግር ካደረጉ በኋላ ኢትዮጵያ የጁባላንድን ወታደሮች እያሰለጠነች ነው፣ እየደገፈች ነው የሚሉ መረጃዎችም አሉ። ለማንኛውም በአካባቢ ያለው ውጥረት ይህንን ነው የሚመስለው። ጁባላንድ ወታደሮች እንግዲህ በጊዶ ግዛት ከበባ አድርገዋል ተብሏል። እንግዲህ እነሱ ብቻ ናቸው ወይስ ደግሞ የኢትዮጵያን ሰራዊት አለበት የሚለው ወደፊት አብሮ የሚታይ ነው የሚሆነው። ለዚህ ሰዓት ያሰባሰብኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።